ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ትናንትና ፌስቡክ ላይ በጣም ደስ የሚል ዜና አይቼ ነው። ዜናውም እንደምታዩት ነው። ሁላችሁም እንደምታውቁት አማራ ክልል ላይ ጦርነት አለ። በዚህ ጦርነት ምክንያት የተለያዩ የአማራ ክልል አካባቢዎች ተፈናቅለዋል። የተፈናቀሉት ወገኖቻችን ደግሞ ለረሃብ ለድርቅ ተጋልጠዋል። በተለይም ሰሜን ወሎ ላስታና ቡግናና አካባቢዋ ያሉት ማለት ነው። እነዚህ የተፈናቀሉት ለድርቅ ለረሃብ የተጋለጡትን ወገኖች ለመርዳት የተደረገው ርብርብ ስኬታማ እንደሆነ በተለያዩ social media platform ላይ አይቼ በጣም ደስ ብሎኛል። ይህን ቪዲዮ እንድሰራ ያደረገኝ ሁለት ነጥብ ነው። የመጀመሪያው ጦርነትን የምንቃወመው ወደን አይደለም። ጦርነት አንድ ማህበረሰብ ይጨፈጭፋል። ከመጨፍጨፍም ባሻገር ከሞት የተረፉትን ለድህነት ለረሃብ ያጋልጣቸዋል። ያ ረሃብ በ2 ዓመት በ3 ዓመት የሚቀረፍ አይደለም። Okay፣ ያ ለረሃብ የተጋለጠ ማህበረሰብ፣ ከጦርነት የተረፈ ማህበረሰብ እምነቱ፣ ባህሉ እንዲሸረሸር ይደረጋል በሌሎች ማህበረሰቦች ማለት ነው። ሁላችሁም እንደምታውቁት የሰሜኑ ጦርነት ረዘም ላለ ጊዜ ከቆየ በኋላ አበቃ። ልክ ጦርነቱ ሲያበቃ የፕሮቴስታንት ሚሽነሪ አስፋፊዎች ስንዴና ዱቄታቸውን የተለያዩ ቁሳቁሶችን ጭነው ወደ ሰሜኑ የሀገራችን ክፍል እንደገቡ የአማራ ክልል ጦርነት ተከሰተ እና ምንድን ያሉት የፕሮቴስታንት ሃይማኖት ማስፋፋት የሃይማኖት ኢንቨስትመንት ላይ የሚሰሩ ሰዎች ምንድን ያሉት? የሚቀጥለው 15 ዓመት ላይ የጴንጤ እግዚአብሔር አማራንና ትግሬን ይጎበኛል ነው ያሉት። ምክንያቱም አማራና ትግሬ በጦርነት የታመሰ አካባቢ ስለሆነ ማለት ነው። ስለዚህ ጦርነት አንድ ማህበረሰብ እምነቱ፣ ባህሉ፣ ማንነቱ እንዲበረዝ ያደርጋል። ጦርነት እንቃወም። በአንደኛው ክፍለ ዘመን በአፈሙዝ ከምንዋጋ በእስክሪብቶ አፈሙዝ ብንታገልና መብታችንን ብናስከብር ብዬ ነው የማስተላልፈው። ላስታና ቡግናና አካባቢዋ ለተፈናቀሉ ለረሃብና ድርቅ ለተጋለጡ ወገኖች እርዳታ ያደረጉት ያኔ ተራው ማህበረሰብ ብቻም ሳይሆን ማህበረ ቅዱሳንም አለበት። ማህበረ ቅዱሳን እንግዲህ የሃይማኖት ተቋም ነው እና ቪዲዮውን እንዲሰራ ያደረገኝ ሁለተኛው ነጥብ ይሄ ነው። ምክንያቱም ሀገራችን ላይ የነበረው ጦርነት፣ አሁንም ላይ ያለው ጦርነት የተለያዩ ሙስሊሙ ማህበረሰብ የሚበዛበትን አካባቢ ያጠቁ ናቸው። እንግዲህ ወለጋ ላይ የፕሮቴስታንት አማጺ የተለያዩ በጣም በርካታ ሙስሊሞችን አፈናቅለዋል። እነዛን ሙስሊሞች የጠየቃቸው አንድም እስላማዊ የሃይማኖት ተቋም የለም። በሰሜኑ ጦርነት ምክንያት የተፈናቀሉ የወሎ ማህበረሰብ፣ የአፋር ማህበረሰብ አለ። ሌላም አካባቢ እንደዚሁ ኦሮሚያ ክልል ላይ በአርሲ አካባቢ አብዛኛው ሙስሊም የሚበዛበት አካባቢ ጦርነት ሆኖ ተፈናቅለዋል። እነዚህን የጠየቃቸው አንድ እስላማዊ ተቋም የለም። በእስልምና አስተምሮ አንድ ማህበረሰብ ለረሃብና ለጦርነት ለድርቅ መጋለጡን ብቻም ሳይሆን በማህበረሰቡ ውስጥ እርዳታ የሚያስፈልጋቸው የትኞቹ ናቸው ተብሎ ለየቲሞች፣ ለአቅመ ደካሞች፣ ለበሽተኞች እንድንረዳ አምላካችን አላህ ሱብሃነሁ ወተዓላ በተከበረ ቃሉ ያስገድደናል። ነገር ግን ኢትዮጵያ ውስጥ እንኳን አይደለም በማህበረሰብ ውስጥ ማነው ድሃ ነው፣ ማነው የቲም፣ ማነው በሽተኛ፣ ማነው አቅመ ደካማ፣ ማናት ባል የሌላት ሴት ተብላ ልትረዳ አይደለም። በወለጋም በፕሮቴስታንት አማጺ የተፈናቀሉት ሙስሊሞቹም ሆኑ በአርሲ፣ በአፋር፣ በወሎ፣ በአማራ ያኒ በሁሉም የኢትዮጵያ አካባቢ፣ በደቡብ በጌዶ ለምሳሌ በመስቃንና ማረቆ ማህበረሰብ እንደዚሁ ሙስሊሙ ማህበረሰብ በጦርነት ሲፈናቀል አንድም የሙስሊም ተቋም የኢትዮጵያ እስልምና ጉዳዮች መጅልስ ሄዶ አልጠየቀም። ይሄንን የመጅልስ ስንፍና በማየት የፕሮቴስታንት ሃይማኖት ኢንቨስትመንት አድራጊዎች በፕሮቴስታንት አማጺ የተፈናቀሉትን ከወለጋ ተፈናቅለው በደቡብ ወሎ በተለያየ በሰሜን ወሎ አካባቢ ያሉትን ወደ ፕሮቴስታንት ሃይማኖት ለማቀፍ የተለያዩ ቁሳቁሶችን ስንዴና ዘይት ጭኖ ገብቶ እነዛን ሰዎች ፕሮቴስታንት እንዲሆኑ እያማለለ ያለበት ሁኔታ ነው። የሚገርም ሁኔታ። እንደዚሁም በአርሲም ከወለጋም የተፈናቀሉት በመስቃንና በማረቆ መካከል ያለውም ችግር እንደዚሁ፣ በአፋርም እንደዚሁ ያለው ማለት ነው። እና የት ነው የሙስሊሙ ተቋም? የት ነው ማህበረ ቅዱሳን? ለምሳሌ ታስታውሱ ከሆነ የሰሜኑ ጦርነት ጊዜ ኦርቶዶክሶች የሚበዙበት አካባቢ ሰሜን ወሎ ላይ የተለያዩ አባቶች ሂደው ሲረዱ ነበር። የኦርቶዶክስ አባቶች okay፣ ከቤተ ክርስቲያን ጋር በመተጋገዝ ራሱ ገቢ ማሰባሰቢያ ሲያደርጉ ነበር። የሚገርም ሁኔታ ማለት ነው። ሙስሊሙ ግን የለም የለም። ለፕሮቴስታንት የሃይማኖት ኢንቨስትመንት ድሃውን ማህበረሰብ ማግዶ እጁን አጣጥፎ ቁጭ ብሏል። በጣም ነው የሚያሳዝነው።